ሕይወቴ ጣፋጭ ውዳሴ ጽናብሽ ታዛ ለነፍሴ ከመቅደስሽ ፍቅርን ጀምሬ ማርያም ማርያም ይላል ከንፈሬ። በእጃችን ሕይወቴ ጣፋጭ ውዳሴ ጽናብሽ ታዛ ለነፍሴ ከመቅደስሽ ፍቅርን ጀምሬ ማርያም ማርያም ይላል ከንፈሬ። ልመናዬን ሰምተሻል፣ በረድኤት ቀርበሻል፣ በፍቅርሽ ተሸልሜ አረፍኩኝ ከሸክሜ፣ አረፍኩኝ ከሸክሜ። ሕይወቴ ጣፋጭ ውዳሴ ጽናብሽ ታዛ ለነፍሴ ከመቅደስሽ ማርያም ማርያም ይላል ከንፈሬ። ቃሌ ነው በንትስማ ተማጽኖ ሳሰማ ከዙፋኑ ቀኝ ቆመሽ ድንግል ታስምሪኛለሽ፣ ማርያም ታስምሪኛለሽ። ሕይወቴ ጣፋጭ ውዳሴ ጽናብሽ ታዛ ለነፍሴ ከመቅደስሽ ፍቅርን ተምሬ ማርያም ማርያም ይላል ከንፈሬ። ማግኘት ማጣት አይደለም ልመናዬ በዓለም፣ አድኝ ማስተዋሉን እንድረዳው መስቀሉን፣ እንድረዳው መስቀሉን። ሕይወቴ ጣፋጭ ውዳሴ ጽናብሽ ታዛ ለነፍሴ ከመቅደስሽ ፍቅርን ተምሬ ማርያም ማርያም ይላል ከንፈሬ። አይመራኝም በትሬ ድንግል ቆመሽ ከበሬ ምርኩዜ ብዬሻለሁ፣ አንቺን እደገፋለሁ፣ አንቺን እደገፋለሁ። ሕይወቴ ጣፋጭ ውዳሴ ጽናብሽ ታዛ ለነፍሴ ፍቅርን ተምሬ ማርያም ማርያም ይላል ከንፈሬ። ሕይወቴ ጣፋጭ ውዳሴ ጽናብሽ ታዛ ለነፍሴ ከመቅደስሽ ፍቅርን ተምሬ ማርያም ማርያም ይላል ከንፈሬ። አማን በአማን፣ አማን በአማን፣ አማን በአማን፣ አማን በአማን፣ መንግሥተ ሥላሴ ዘለዓለም፣ መንግሥተ ሥላሴ ዘለዓለም፣ መንግሥተ ሥላሴ ዘለዓለም፣ መንግሥተ ሥላሴ ዘለዓለም። አማን በአማን፣ አማን በአማን፣ አማን በአማን፣ አማን በአማን፣ መንግሥተ ሥላሴ ዘለዓለም፣ መንግሥተ ሥላሴ ዘለዓለም፣ መንግሥተ ሥላሴ ዘለዓለም፣ መንግሥተ ሥላሴ ዘለዓለም። አማን በአማን፣ አማን በአማን፣ አማን በአማን፣ አማን በአማን፣ መንግሥተ ሥላሴ ዘለዓለም፣ መንግሥተ ሥላሴ ዘለዓለም፣ መንግሥተ ሥላሴ ዘለዓለም፣ መንግሥተ ሥላሴ ዘለዓለም።
ለእህታችን ዘማሪት ዮርዳኖስ ዝማሬ መላእክት ያሰማልን፣ የአገልግሎት ዘመኗን ይባርክልን። ከዚህ በመቀጠል ከበኩረ ትጉሃን መምህር ፋንታ ገላው ጋር ለ10 ለ15 ደቂቃ አብረን እንቆያለን። ያው እዚሁ የገዳማችን አገልጋይ ናቸው ሰባክያኑ፣ ዘማሪያኑ። ግን ከሁሉ አስቀድሞ ሰዓቱን እየተሳሰብ ወደ ክቡር መምህራችን።
አቤቱ የሰራዊት ጌታ እግዚአብሔር ሆይ፣ ከሁሉ አስቀድመን ምስጋና የሚገባ አንተ እናመሰግናለን፣ ከፍ ከፍ እናደርግሃለን። ክብር ምስጋና ለእግዚአብሔር ይሁን። ክብር ምስጋና ለእግዚአብሔር ይሁን። ክብር ምስጋና ለእግዚአብሔር ይሁን። ከዕድሜያችን ላይ ይችን ቀን የጨመረልን፣ በምሕረቱ የጎበኘን፣ በርኅራኄው ያልተለየን የሰላም ባለቤት እግዚአብሔር፣ የምሕረት ጌታ፣ በጎነትን ገንዘባችን እንዲሆን የሚያግዘን፣ ትናንት፣ ዛሬ፣ ነገ ለዘላለም የሚኖር በእውነት ስሙ ከጽንፍ እስከ አጽናፍ የተመሰገነ ይሁን። ክቡራን ሊቃውንተ ቤተ ክርስቲያን፣ ምዕመናንና ምዕመናት፣ በቅዱሱ ስፍራ የተሰበሰባችሁ የእግዚአብሔር ልጆች በድጋሜ እንደምን አመሻችሁ? እንደምን አመሻችሁ? እንደምን ሰነበታችሁ? እንኳን አደረሰን አደረሳችሁ። እንደተባለው ተጨማሪ ትምህርት፣ ሁለተኛ ክፍለ ጊዜ ትምህርት ስለሚኖረን በጊዜ ነው የጀመርነው፣ በሰዓት ነው የጀመርነው። እግዚአብሔር ሊሰጠን ያሰበውን ምግብ፣ ጣፋጭ ምግብ በመንፈስ በተሰበረ ሁኔታ ተዘጋጅተን እንድንቀበለው ከኔ ጋር ሆኖ የሚናገር ከእናንተ ጋር ሆኖ የሚሰማ እግዚአብሔር ይመስገን። ተአመኑ ከመ አነ ውእቱ ወኢትፍርሁ። ማርቆስ ወንጌል ምዕራፍ 6 ቁጥር 50። አይዟችሁ አትፍሩ፣ እኔ ነኝ፣ ወይም እኔ ነኝ፣ አይዟችሁ አትፍሩ። የቃሉ ባለቤት እግዚአብሔር የተመሰገነ ይሁን። ይህንን ቃል የተናገረው መድኃኔ ዓለም ኢየሱስ ክርስቶስ ነው። አትፍሩ ያላቸው ደቀ መዛሙርቱን ነው። ጊዜው ጨለማ ስለነበረ ነው። በጀልባ ላይ ተሳፍረው በመንፈሳዊ አገልግሎት ውስጥ እንደነበሩ፣ በናዝሬት በገሊላ መንፈሳዊ አገልግሎት እየሰጠ እያስተማራቸው ሳለ ቤተሳይዳ ወደሚባለው አካባቢ ለመሻገር ሲሄዱ እርሱ ለጸሎት ወደ ተራራ ወጣና እንደዘገየ አይተው ነበር። እነሱ ግን በጀልባ ባህሩን አቋርጠው 4 ሰዓት ያህል ጉዞ ያለበት፣ 4 ሰዓት ያህል ጉዞ ያለበት እያደረጉ በነበረበት ጊዜ ዛሉ ይላል። ዝለት ገጠማቸው፣ ድካም ገጠማቸው፣ እንቅልፍ ተጫናቸው። በመንቃትም በማንቀላፋትም ውስጥ ነበሩ ይላል። በዚህ ውስጥ ሳሉ ከምሽቱ 4 ሰዓት ሆኗል። እነሱ እየተጓዙ ነው። እሱ ግን በባህሩ ላይ እየተራመደ መጣ ይላል። በባህሩ ላይ እየተራመደ መጣ። አላወቁትም። ከፊታቸው ቀደመ። ባህሩን እንደ የብስ ቆጥሮ የሚገባውን የሚያደርግ ስልጣን ያለው ጌታ ኢየሱስ ክርስቶስ፣ ኃይል ያለው ጌታ ኢየሱስ ክርስቶስ ባህሩን እንደ የብስ ተጠቀመበትና ቀደማቸው። ግን ትንሽ ረቆባቸው ነበር፣ ጨለማም ስለነበር ጥላ ብቻ ነው የሚታያቸውና ምትሃት መሰላቸው፣ ወይም ደግሞ ክፉ መንፈስ መሰላቸው። ክፉ መንፈስ፣ አስፈሪ መንፈስ፣ አጋንንታዊ መንፈስ መስሎ ታያቸው። እነሱ ጋር ያለው የፍርሃት መጋረጃ፣ እነሱ ጋር ያለው የጭንቀት መጋረጃ፣ ምክንያቱም ሌሊት ስለነበር ወይም ጨለማ ስለነበር፣ ጨለማ መሆኑ ብቻ ሳይሆን ባህር ላይ ጀልባ ላይ ስለነበሩ ትንሽ እየተጨናነቁ ስለነበር ፈርተው ነበር ይላል። በፍርሃት ውስጥ ነበሩ። ጨለማው ያስፈራቸዋል። ከባህሩ ውስጥ ምን እንደሚነሳም ያስጨንቃቸዋል። የጀልባውን ጉዳይ እነዚህ ሁሉ ነፋሱ አንዳንድ ጊዜ በመሸ ጊዜ ወደ ባህር አካባቢ እድሉ ገጥማችሁ ያያችሁ የተመለከታችሁ ጀልባ ወይም መርከብ በመሸ ጊዜ ከፍተኛ ነፋስ ይበዛበታል። ያን ጊዜ ይንገዳገዳል። መንገዳገድ ብቻ አይደለም፣ አውሎ ነፋስ ከተነሳ ሊገለበጥ ይችላል፣ ሊሰበር ይችላል። ስለዚህ የሚፈሩት ብዙ ነገር ነው። ነፋስ አለ። በዚያ ነፋስ ውስጥ አውሎ ነፋስ ቢነሳ፣ ወጀብ ቢመጣ ስጥመት አለ። ጨለማው ጋር ሆኖ በፊታቸው ያለው ክፉ መንፈስ ነው የመሰላቸውና ተጨነቁ፣ በፍርሃት ነበሩ ይላል። ያን ጊዜ ነው እንግዲህ ጭንቀታቸውን ሐዘናቸውን የተመለከተ ጌታ አይዟችሁ እኔ ነኝ አትፍሩ አላቸው። ክብር ምስጋና ለስሙ ይሁን። ክብር ምስጋና ለስሙ ይሁን። ክብር ምስጋና ለስሙ ይሁን። አይዟችሁ እኔ ነኝ አትፍሩ አላቸው። ያን ጊዜ ስለ ነፋሳቱ፣ ስለ ወጀቡ፣ ስለ ጨለማው፣ ስለ ሁሉም ነገር ማሰባቸውን ትተው ተረጋጉና በሰላም ተሻገሩ ይላል። እንግዲህ ይሄ በሕይወታችን ውስጥ ያለ ነገር ባጭሩ በሕይወታችን ውስጥ አሁን ያለንበት የተሳፈርንበት መርከብ ያለንበት ዓለም ልክ በሌሊቱ ሰዓት ደቀ መዛሙርቱ መሻገር አቅቷቸው ጨለማው ከብዶባቸው ነፋሱ ደግሞ ቢመጣ መርከቧን ወይም ያችን ታንኳዋን ጀልባዋን ቢሰብርባቸው ስለ ስጥመት የሚጨነቁ ልክ የዚያ አይነት እንዲህ ያለው ሕይወት በእኔና በእናንተ መካከል አለ። ይህች ዓለም ለእኛ ጀልባችን ናት። ቤተ ክርስቲያንም ለእኛ ጀልባችን ናት፣ ታንኳችን ናት። ታንካችን አላልኩም። እየሰማችሁ ነው አይደለ? ምንድን ነው ያልኩት? ታንኳ። አይ መቼም ብዙ አንዳንዱ እየሮጠ የሚሰማ ስላለ ከዚህ የተነሳ ያ ፍርሃት በዚያ በደቀ መዛሙርቱ እንደነበረ እኛ በተሰበሰብንበት በአንድነት ባለንባት በዚህች ቤተ ክርስቲያን ክርስቶስን የምናይበት ዓይን ስለሌለ ረሃቡ ስለሚያስፈራን፣ መለያየቱ ስለሚያስፈራን፣ መጠላላቱ ስለሚያስፈራን፣ አመፃው ስለሚያስፈራን ክርስቶስን የምናይበት ዓይኖቻችን በፍርሃት ተሸፍነዋል፣ በጥላቻ ተሸፍነዋል፣ በትዕቢት ተሸፍነዋል፣ በዘረኝነት ተሸፍነዋል፣ በነውር በኃጢአት ተሸፍነዋል። በመሆኑም ክርስቶስን የምናይበት ዓይን የለም። ለምን? በፍርሃት ተውጠናል። ፍርሃት ደግሞ ወደ እግዚአብሔር ፊት እንድንቀርብ አያደርገንም። ስጋዊ ፍርሃት በተለይ ዓይኖቻችን ሲጋረዱ ፈሪዎች ነው የምንሆነው። ለምን? ኃይል የሚሆነውን ጌታ፣ ጉልበት የሚሆነውን ጌታ፣ መንገድ የሚሆነውን ጌታ፣ እውነት የሆነውን ጌታ ኢየሱስ ክርስቶስን ማየት ካልቻል፣ እርሱ ከኛ ጋር ካልሆነ አሁን መከራዎቻችን ሁሉ አይቀሉም። ስለዚህ እርሱን ማየት ስንችል፣ እሱ በሕይወታችን ሲዋሃድ ያኔ ማየት እንችላለን። ስለዚህ ፍርሃት አሁን በእኔና በእናንተ ዘመን ጦርነት ሕይወታችን ሸፍኖታል። ረሃብ ሕይወታችን ሸፍኖታል። ጥላቻ አይኖቻችን በሙሉ ሸፍኗል። እግዚአብሔርን የምናይበት ምንም አይን የለንም። ክርስቶስን የምናይበት አይን የለንም። ፈሪ ብቻ ነው የምንሆነው። የፍርሃት መንፈስ ስላለን ብንጸልይም በፍርሃት ነው። በአግባቡ አንጸልይም። አድራሻውንም አናውቀው። ጾማችንም መንፈሳዊ አገልግሎታችንም በፍርሃት ውስጥ ያለ ነው፣ የተሸፈነ ነው። ስለዚህ ከተደረገልን ይልቅ፣ እግዚአብሔር ካደረገልን ይልቅ፣ ከምሕረቱ ይልቅ፣ ከይቅርታው ይልቅ፣ ከቸርነቱ ይልቅ፣ ከርኅራኄው ይልቅ፣ ከበጎነቱ ይልቅ የጎደለብን ነገር ብቻ ነው የሚታየን። እግዚአብሔር ካደረገልን ይልቅ ጠላት ያደረገብንን ነገር ነው የምንከታተለው። ግን የእግዚአብሔር ልጆች፣ ጠላት ካደረገብን ክፋት ይልቅ እግዚአብሔር ያደረገልን ምሕረት ይበልጣል። ክብር ምስጋና ለስሙ ይሁን። እግዚአብሔር ያደረገልን ምሕረት ይበልጣል። ስለዚህ በዚህ በጨለማው ጉዟችን፣ ጨለማ በበዛበት፣ ስለ ጦርነት፣ ስለ ረሃብ፣ ስለ መለያየት፣ ስለ ጥላቻ በምናወራበት ዓለም እንዴት ብለን ክርስቶስን እንይ? እንዴት ብለን ስለ ክርስትና እናውራ? ወሬ ሁሉ ጠቅላላ እኮ social media ው፣ አደባባዩ፣ በአጠቃላይ ሕፃናቱ ሳይቀሩ social media ው ላይ ስናይ ስለ ጦርነት ነው የሚያወሩት። ስለ መልካም ነገር የለም። በአጠቃላይ ትልቁም ሰው፣ መንፈሳዊውም ሰው፣ ስጋዊውም ሰው አይኖቹ ተጋርደው፣ አይኖቻችን ተጋርደው ስለ ክርስቶስ፣ ስለ ክርስቶስ ቤተ ክርስቲያን፣ ስለ ቅዱሳኑ፣ ስለ ሰማያዊው ሐሳብ፣ ስለ መንፈሳዊው ጌጥ ማን ያወራ? ስለዚህ ጨለማ ከባድ ነው። አሁን አራተኛው ክፍል ላይ ወይም ሰዓተ ሌሊት ላይ ነን ያለነው ማለት እንችላለን። አዎ፣ እየተጓዝን ነው። ግን ማዕበሉ ነፋሱ እንዳይመጣና እንዳንሰጥም፣ እንዳንሰበር፣ መከራ እንዳያገኘን፣ አሁን የመጣው መከራ ሰለባ ውስጥ እንዳንገባ እግዚአብሔር እንዲጠብቀን አይኖቻችን ገልጠን ክርስቶስንና የክርስቶስን ቤተ ክርስቲያን መመልከት ግድ ይለናል። ይሄ ነው። ያን ጊዜ ምንድን ነው? ከላያችን ላይ ፍርሃት ሲወገድ፣ ጥርጥር ሲወገድ፣ ሽሽት ሲወገድ፣ ነውርና አመፃ ከላያችን ላይ ሲገፈፍ ኢየሱስ ክርስቶስን እናየዋለን። በእርሱ እንታመናለን። የእሱን ሐሳብ፣ የእሱን መንገድ፣ የእሱን ትእዛዝ እንጠብቃለን፣ እንከተላለን። ያን ጊዜ ጀግኖች እንሆናለን። ግን እርሱን ለማየት መታደል አለብን። በፍርሃት ውስጥ ስንሆን ጥያቄያችን ብዙ ፍራቻ በውስጣችን አለ። ብዙ ጭንቀት በዙሪያችን አለ። በውስጥም በውጭም ፍርሃት። ቅዱስ ጳውሎስ እንደተናገረው በወገኖቼ፣ ወዳጆቼ በምላቸው፣ የቅርቤ በምላቸው ፍርሃት፣ የጠላት ሐሳብ ባላቸው በክፉዎች መካከል ፍርሃት፣ በውስጥ ፍርሃት፣ በውጭ ፍርሃት፣ በሩቅ ፍርሃት፣ በቅርብ ፍርሃት። ይገርማል። እንዲህ ያለውን ፍርሃት እግዚአብሔር ያስወግድልን። እግዚአብሔር ከምድራችን ያስወግድልን። እግዚአብሔር ከእምነታችን ከቤተ ክርስቲያናችን ያስወግድልን። ያን ጊዜ እንዲህ በተጨነቁ ጊዜ ጌታ እኔ ነኝ ነው ያላቸው። እነሱ ያዩበት መንገድ ዓይኖቻቸው የተገጠመላቸው የፍርሃት ዓይን ስለሆነ ያንን የሰላም ጌታ ማየት አልቻሉም። አዎ፣ ብዙ ጊዜ ዲያብሎሳዊ አስተሳሰብ እኛ ውስጥ ከሰረጸ ከጥላቻ በስተቀር ፍቅርን መስበክ አንችልም። ዲያብሎሳዊ አስተሳሰብ በእኛ ውስጥ ከሰረጸ ከመለያየት በስተቀር አንድነትን መስበክ አንችልም። ዲያብሎሳዊ አስተሳሰብ በእኛ ውስጥ ከሰረጸ ካሉባልታ፣ ከሐሜት፣ ከሹክሹክታ፣ ከነውር፣ ከአመፃ፣ ካለመታዘዝ በስተቀር ነፃ የሆነ የደግነት የበጎነት ነገር በእኛ አይኖርም። ለምን? ዓይኖቻችን በፍርሃት ባለማመን ተይዘዋል። ዓይኖቻችን ጨለማው፣ አዎ ስጋዊው ስልጣን ጨለማው፣ ስጋዊው ገንዘብ፣ ኃላፊው ገንዘብ ጨለማው፣ ቡድንተኝነቱ፣ ሴረኝነቱ፣ ነገረኝነቱ፣ መጠላላቱ፣ መጠላለፉ፣ አሁን ጨለማው እንድንፈራ አድርጎናል። ሰው ዝም ብሎ አይፈራም። የሚፈራበት ምክንያት አለው። ከዚህ የተነሳ አይዟችሁ እኔ ነኝ ሲላቸው ግን እፎይ አሉ። የሚመጣውን ፍርሃት በሙሉ ይሸከምላቸዋል፣ አስፈሪውን ያስወግድላቸዋል። ቸሩ አምላክ ኢየሱስ ክርስቶስ በዙሪያችን የምንፈራውን የምናስበውን በሩቅም በቅርብም ያለውን ፍርሃት ያስወግድልን፣ ያስወግድልን። አሁን መልካም የሆነው ብንጸልይ ደስ ብሎን መጸለይ። ለመጸለይ እኮ ልብ አጥተናል፣ አቅም አጥተናል። መልካም ነገር ለማድረግ አቅም አጥተናል። አቅም ያሳጣን ጠላት ነውና የእግዚአብሔር ልጆች አቅም እንድናገኝ አሁን አይዟችሁ አትፍሩ ነው ያላቸው። ስለዚህ በዚህ ጨለማ በከበደበት ዓለም፣ በእውነት ብዙ አመፃ በከበደበት ዓለም፣ ተስፋ ቆራጭነት፣ ተስፋ መቁረጥ በበዛበት ዓለም፣ ፍቅር በጠፋበት ዓለም ላይ ነገሮቻችን ሁሉ በእውነት ከኛ እንዲርቁና መልካም የሆነውን ሐሳብ ከእግዚአብሔር ገንዘብ እንድናደርግ እንድንመለስ እግዚአብሔር አይዟችሁ አትፍሩ ብሎ ለእኛ የሆነውን መልካም ነገር በጎ ነገር ሁሉ ያድርግልን። ያን ጊዜ ፍርሃት ከኛ ይወገዳል። አይዟችሁ አትፍሩ እንዳላቸው ዛሬም አይዟችሁ ይበለን መድኃኔዓለም። ሕይወታችን በውጭ በውስጥ በሩቅ በቅርብ በመውጣታችን በመግባታችን በስራ ቦታችን በልዩ ልዩ ሁኔታዎች ሁሉ አይዟችሁ ይበለን መድኃኔዓለም። እሱ ባይለን ኖሮ አሁንም በዚህ መልኩ አንሰበሰብም ነበርና ጌታ እግዚአብሔር በመካከላችን ተገኝቶ ፍርሃታችን፣ ጭንቀታችን፣ የምናስበውን መጥፎ ነገር ሁሉ ያርቅልን። የምሕረት ጌታ ከሁላችን ጋር ይሁን። እንግዲህ በኋላ ላይ ከኔ ኋላ የሚመጡት መምህር በደንብ ያስተምሩናል። ሊቀ ኅሩያን ዮሐንስ ይባላሉ። የቅዱስ ዮሴፍ ቤተ ክርስቲያን እኚህ መምህር የቅዱስ ዮሴፍ ቤተ ክርስቲያን እና ቅዱስ ሚካኤል ቤተ ክርስቲያን የስብከተ ወንጌል ኃላፊ ናቸው። ዓለም ቋንቋን ሌላ አቅጣጫ ባስያዘበት ሰዓት፣ ዓለም ቋንቋን ለሌላ በተጠቀመበት ሰዓት፣